ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮቼ፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። አድማጮቼ፣ በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ወደ እናንተ ይዤ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ ጋብዛችኋለሁ። በዛሬው መረጃችን ላይ ከሊዮኔል ሜሲ ጋር የተያያዘ በትናንትናው ዕለት የሰማነው አንድ መረጃ አለ። በተለይም ደግሞ በብዙዎች ዘንድ ሲጠበቅ የነበረው ጉዳይ ነው። ይህ ዓለም ዋንጫ ለሊዮኔል ሜሲ የመጨረሻው ነው አይደለም የሚለውን በትናንትናው ዕለት ከኤኤስፒኤን ጋር በነበረው ቆይታ ምላሽ ሰጥቷል። ምላሹ ምን ነበር? ይዤ ቀርቤያለሁ። ከዛ ባለፈ የዩሮፓ ሊግ ተጠባቂ ጨዋታዎች በትናንትናውም ዕለት ቀጥለው ተደርገዋል። አርሰናልና ማንቸስተር ዩናይትድ ድል ቀንቷቸዋል። ከዚህ ጨዋታዎች ጋር የሚያያዙትን ነጥቦች ወደ እናንተ ይዤ ቀርቤያለሁ። እስከ መጨረሻው ድረስ ከእነዚህና ከሌሎች እግር ኳሳዊ መረጃዎች ጋር ወደ እናንተ አብሬያችሁ የምቆየው አቤል ነኝ። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን like፣ ቻናሉን ደግሞ subscribe ማድረግ እንዳይረሳ። አብራችሁን ቆዩ። አድማጮቼ፣ ወደ መረጃዎቼ ስገባ በቅድሚያ የማገኘው የሚሆነው በትናንትናው ዕለት በአበበ ቢቂላ ስታዲየም የሴካፋ ከ17 ዓመት ዋንጫ የምድብ ጨዋታዎች ተደርገው ነበረ። እንግዲህ በምድብ ጨዋታው ላይ በተለይም ደግሞ ታንዛኒያ ከኢትዮጵያ ያደረጉ ጨዋታ የብዙዎቻችንን ትኩረት ስቦ ነበረ። በዚህ ጨዋታ ላይ ታንዛኒያ 3-2 በሆነ ውጤት ስታሸንፍ ሲልቬስተር ኦዶን ኦቶ እና ኢድሪሳ ኢዲ ናቸው ለታንዛኒያ የማሸነፊያ ግቦቹን ማስቆጠር የቻሉት። ለኢትዮጵያ ደግሞ ብሩክ ስዩም ሁለት ግቦችን አስቆጥሮ ኢትዮጵያን ከሽንፈት መታደግ ባይችሉም ሁለት ግቦችን ማስቆጠር ችሏል። ጨዋታው እጅግ በጣም ሳቢ፣ ማራኪ የሚባል አይነት ጨዋታ ነበረ። ብዙ ግቦችን የተመለከትንበት፣ ከሁለቱም በኩል በጣም ጥሩ የሚባል እንቅስቃሴን የተመለከትንበት፣ የምስራቅ አፍሪካ እግር ኳስ በቀጣይ ዓመታት ላይ ትልቅ ደረጃ የመድረስ አቅም እንዳለው የተመለከትንበት ጨዋታ ነው። እውነቱን ለመናገር እንደ ምስራቅ አፍሪካ ስንመለከተው፣ እንደ ኢትዮጵያም ከተመለከትነው ተጫዋቾቹ እጅግ በጣም ጥሩ የሚባል አቅም ያላቸው ተጫዋቾች መሆናቸውን ተመልክተናል። ከ17 ዓመት በታች ተጫዋቾች ናቸው። ጥሩ የሚባል ተጫዋቾች እንዳሉን ለማየት ችለናል። ነገር ግን ከዚህም በላይ ደግሞ በጣም አቅም ያላቸው ተጫዋቾች በየሰፈሩ በተለያዩ ሜዳዎች ላይ እየተጫወቱ የሚገኙ በጣም በርካታ በርካታ በርካታ፣ ምናልባትም ኢትዮጵያ በሺዎች አሁን ልክ እንግሊዝ በአጠቃላይ በ top በሚባሉ ሊጎች ላይ ከዋናው ሊግ እርከን እስከ ታችኛው ሊግ እርከን ድረስ ከ500 በላይ ተጫዋቾች አሏት። ከ500 በላይ ተጫዋቾች አሏት። በዛን ያክል ደረጃ ቁጥር መጫወት የሚችሉ ጥራት ያላቸው 100 ተጫዋቾችን የማውጣት ትልቅ እድል አለ። ጥራት ያላቸው፣ በደንብ ጥራት ያላቸው 100 ተጫዋቾችን የማውጣት እድል አለን። ግን ምን ያክሉን ገፍተን ሰርተንበታል የሚለው ነው ጥያቄ ውስጥ ያለው እንጂ በጣም ጥሩ የሚባሉ ታዳጊዎች እንዳሉን ለመመልከት የቻልንበት ጨዋታ ነው። እርግጥ ነው ከምድብ ማለፍ አልቻልንም። በሁለቱም ጨዋታዎች ላይ ጥሩ የሚባል አቅም ብናሳይም ነገር ግን ያገኘናቸውን እድሎችና በተለይም ደግሞ እድሎችን ወደ ግብነት የመቀየር ትልቅ ትልቅ በዛ በኩል ላይ መሰራት እንደሚጠበቅበት ነው የተመለከትነው። በቀጣይ ግን በደንብ በርትተው እንደሚመጡ ተስፋ እናደርጋለን። ይሄ ገና ጅማሯቸው እንጂ ፍጻሜያቸው አይደለም። ከዚህም በኋላ ብዙ እንጠብቃለን። በቀጣይ በሚኖሩ ውድድሮቻቸው ላይ፣ በሚኖሩ ዝግጅቶቻቸው ላይ መልካም እንዲገጥማቸው እየተመኘን በቀጥታ ወደ ቤትኪንግ የኢትዮጵያ ፕሪሚየር ሊግ እናቀናለን። በትናንትናው ዕለት ቤትኪንግ የኢትዮጵያ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታዎች ቀጥለው ሲደረጉ ኢትዮ ኤሌክትሪክን ከቅዱስ ጊዮርጊስ ያገናኘው ጨዋታ በቅዱስ ጊዮርጊስ 1-0 አሸናፊነት መጠናቀቅ ችሏል። ፍሪፖንግ ሜንሱ ነው ቅዱስ ጊዮርጊስን ያዳነች ግብ በ94ኛው ደቂቃ ላይ ማስቆጠር የቻለ። ጨዋታው ሊጠናቀቅ ሰከንዶች በቀሩበት ጊዜ ነው ግቡን ማስቆጠር የቻለው። ሌላኛው ጨዋታ የነበረው ቅዱስ ጊዮርጊስ ሁለት ተከታታይ ድሎችን በባለፈው ከኢትዮ ኤሌክትሪክ ከኢትዮጵያ መድን ጋር በነበረው ጨዋታ 7-1 በሆነ ውጤት ማሸነፍ ችሏል። አሁን ደግሞ በትላንትናው ዕለት ኢትዮ ኤሌክትሪክን፣ አዲስ አዳጊውን ኢትዮ ኤሌክትሪክን 1-0 በሆነ ውጤት በማሸነፍ በሊጉ ሁለት ተከታታይ ድሎችን እንደ ወልቂጤ ከተማ ሁሉ ማስመዝገብ ችሏል። ሌላኛው ጨዋታ የነበረው አመሻሽ 10 ሰዓት ላይ የተደረገው ጨዋታ ነበረ። ይህ ጨዋታ በድሬዳዋ ከተማና በለገጣፎ ለገዳዲ መካከል የተደረገ ጨዋታ ነበረ። ይህ ጨዋታ 1-1 በሆነ ውጤት አቻ ውጤት መጠናቀቅ ችሏል። ኦኬ ጁል እና ቻርለስ ሙሴንጌ ናቸው ለሁለቱ ቡድኖች ግባቸውን ማስቆጠር የቻሉት። ኦኬ ጁል ለገጣፎ ለገዳዲ፣ እንደዚሁ ቻርለስ ሙሴንጌ ደግሞ ለድሬዳዋ ከተማ ግቦቹ ማስቆጠር ችለዋል። ቻርለስ ሙሴንጌ ድሬዳዋ ከተማን ያዳነች ግብ ነው በ83ኛው ደቂቃ ላይ ማስቆጠር የቻለ የነበረው። ኦኬ ጁል ቀዳሚ ማድረግ ቢችልም ነገር ግን ውጤቱን ማስጠበቅ ሳይችሉ ቀርተው ውጤቱ 1-1 በሆነ ውጤት ተጠናቋል። በዚህ የውድድር ዓመት ጥሩ የሚባል አጀማመሩን እያደረጉ ከሚገኙ አዲስ አዳጊዎች መካከል ለገጣፎ ለገዳዲ ነው። በባለፈው ጨዋታ 1-0 ማሸነፉ የሚታወስ ነው። በትናንትናው ዕለት ደግሞ 1 ነጥብን ከጨዋታው ይዞ ወጥቶ 4 ነጥቦችን ይዞ በሊጉ ላይ መቀመጥ የቻለበትን ውጤት ማስመዝገብ ችሏል። ከሀገር ውስጥ ያሉት መረጃዎች እነዚህን ይመስሉ ነበር። አድማጮቼ፣ በቀጥታ ወደ ውጭ መረጃዎች እንሄድ። አድማጮቼ፣ በቀጥታ ወደ ውጭ መረጃዎች ስንሄድ በቅድሚያ የምናገኘው የሚሆነው የዩሮፓ ሊግ ጨዋታዎችን ይሆናል። በትናንትናው ዕለት በርከት ያሉ የዩሮፓ ሊግ ጨዋታዎች ተደርገው ነበር። ነገር ግን እኔ በዋነኝነት በተለይም ደግሞ የእንግሊዝ ቡድኖች ያደረጉትን እንደዚሁ ተጠባቂ የሚባሉት የነበሩትን ጨዋታዎችን ወደ እናንተ ማደርስ ይሆናል። የመጀመሪያው ጨዋታ የነበረው ምሽት 1 ሰዓት ላይ የተደረገው ኦሞኒያን ከማንቸስተር ዩናይትድ ያገናኘው ጨዋታ ነበረ። ይህ ጨዋታ በማንቸስተር ዩናይትድ 3-2 አሸናፊነት መጠናቀቅ ችሏል። ቀዳሚ መሆን የቻሉት የነበሩት ኦሞኒያዎች ነበሩ። ካሪም ባስቆጠራት ግብ አማካኝነት በ34ኛው ደቂቃ ላይ ቀዳሚ መሆን ችለው ነበረ። እስከ ረፍት ድረስ በዚህ ውጤቱ ቀጥሎ ከረፍት መልስ ማርከስ ራሽፎርድ ተቀይሮ ከገባ በኋላ 53ኛው ደቂቃ ላይ ማርከስ ራሽፎርድ ግብ አስቆጠረ። ከዛ በኋላ አንቶኒ ማርሲያል ላስቆጠራት ግብ ደግሞ assist ማድረግ ቻለ። 63ኛው ደቂቃ ከ10 ደቂቃ በኋላ 2-1 መምራት ጀመሩ። 84ኛው ደቂቃ ላይ ማርከስ ራሽፎርድ በድጋሚ ሁለተኛውን ግብ ለራሱ፣ ለቡድኑ ደግሞ ሶስተኛውን ግብ አስቆጥሮ ማንቸስተር ዩናይትድን 3-1 እንዲመራ ማድረግ ቻለ። ከአንድ ደቂቃ በኋላ ኒኮላስ በድጋሚ ግብ አስቆጥሮ ኦሞኒያዎች ሁለት ግቦችን ማስቆጠር ችለው ነበር። ነገር ግን ከሽንፈት መታደግ አልቻሉም ቡድኑ። በትናንትናው ዕለት ጥሩ የሚባል ጨዋታን አድርገው ነበር። እውነቱን ለመናገር በትናንትናው ዕለት በጣም ጥሩ የሚባል ዩናይትድ ነበር የተመለከትነው የነበረው። ከ20 በላይ ሙከራዎችን ነበር ማድረግ የቻሉት የነበሩ። ነገር ግን በአጨራረስ በኩል በክርስቲያኖም በኩል ብዙ ኳሶች ሲባክኑ ተመልክተናል። በጣም በጣም አስቆጭ የሚባሉ ኳሶችን፣ ለማመን የሚከብዱ ኳሶችን ነው የተመለከትነው። በተለይ አንድ አጋጣሚ ጨዋታው ሊጠናቀቅ አካባቢ አንድ አጋጣሚ በጣም የሚከብድ ኳስ ወደ ግብነት መቀየር ሳይችል ቀርቶ ተመልክተነዋል። ክርስቲያኖ ሮናልዶ በትናንትናው ዕለት የመጀመሪያ ኳሱን ነው assist ማድረግ የቻለው። በዩሮፓ ሊግ ታሪክ የመጀመሪያ assist ኡን በትናንትናው ዕለት ማድረግ ችሏል። እንግዲህ ይሄ አያስገርምም፣ ምክንያቱም ክርስቲያኖ ሮናልዶ ከዚህ በፊት በቻምፒየንስ ሊግ ሲጫወት እናውቀዋለን እንጂ በዩሮፓ ሊግ የመጀመሪያ ውድድሩን ነው እያደረገ የሚገኘው እና ከዛ አንጻር ብዙ አስገራሚ አይደለም። ከዛ ባለፈ እንግዲህ ታሪኮች እንደዚህ አይነት ታሪኮች የሚፈጸሙት ምንድነው? ብዙ ጊዜ ውድድሮችን ማያደርጉ ከሆነ፣ በዛ ውድድር ላይ በዛ እርከን ላይ ብዙ ውድድሮችን ካላደረጉ አዳዲስ ሪካርዶች ለክለቡ ይመዘገባሉ። ዩናይትድ እስካሁን ድረስ 47 ጨዋታዎችን ነው በዩሮፓ ሊጉ ማድረግ የቻለው። እስከ በታሪክ entire በዩናይትድ history 47 ጨዋታዎችን ነው ማድረግ የቻለው። በትናንትናው ዕለት ማርከስ ራሽፎርድ ተቀይሮ ነው የገባው ብያችኋለሁ። እና ተቀይሮ ገብቶ ግብን ማስቆጠር የቻለ፣ assist ን ማድረግ የቻለ ተጫዋች የለም በዩናይትድ ታሪክ ውስጥ በዩሮፓ ሊግ ጨዋታ። በትናንትናው ዕለት ማርከስ ራሽፎርድ ቀዳሚው ተጫዋች መሆን ችሏል። ሁለት ግቦችን አስቆጥሮ ከዛ ባለፈ አንቶኒ ማርሲያል ላስቆጠራት ግብ ደግሞ assist ማድረግ የቻለ ተጫዋች ነው። አንቶኒ ማርሲያል በባለፉት ባደረጋቸው ጨዋታዎች ላይ በባለፉት ባደረጋቸው ሁለት ጨዋታዎች ላይ ሶስት ግቦችን ማስቆጠር ችሏል። እንደምታስታውስ ከማንቸስተር ሲቲ ጋር ሁለት ጨዋታዎችን ነበር ሁለት ግቦችን ነበር ማስቆጠር የቻለ የነበረው። በትናንትናው እለት ደግሞ አንድ ግብን አስቆጥሮ ወደ ግብ አግቢነቱ በደንብ የተመለሰ፣ በተለይ አንቶኒ ማርሲያል በባለፉት ዓመታት በነበሩት አሰልጣኞች ከተገፉት ልንለው እንችላለን። ምናልባት ቃሉ እድል ካልተሰጣቸው ተጫዋቾች መካከል አንደኛው አንቶኒ ማርሲያል ነበር። በኦሌ ጉናር ሶልሻየርም ከዛ ባለፈ በራንግኒክም ጊዜ እድል አልተሰጠውም ነበር። እውነቱን ለመናገር በጣም እንደውም ሊወጣም የተቃረበባቸውም ጊዜያት ነበሩ። ሙሉ ለሙሉ ሊወጣ የተቃረበ ወደ ሴቪያ አምርቶ እንደነበር ማስታወስ ይኖርብናል። በውሰት ወደ ሴቪያ አምርቶ ነበር። ነገር ግን አሁን በዚህ የውድድር ዓመት ግቦችን እያስቆጠረ ይገኛል። ማርከስ ራሽፎርድን በተመሳሳይ እና በማንቸስተር ዩናይትድ ምናልባት form ኡን እውነቱን ለመናገር አላገኘም ለማለት እንችላለን። እርግጥ ጉዳቶችም ነበሩ። አሁን ግን በአዲሱ አሰልጣኝ ኤሪክ ቴን ሃግ ስር ቁልፍ ተጫዋች እየሆነ ይገኛል። ማርከስ ራሽፎርድ በባለፉት ባደረጋቸው ስምንት በአጠቃላይ ባደረጋቸው ለዩናይትድ በዚህ የውድድር ዓመት ባደረጋቸው ስምንት ጨዋታዎች በፕሪሚየር ሊጉና በኤውሮፓ ሊጉ አምስት ግቦችን አስቆጥሮ ሶስት ደግሞ ለግብ የሚሆኑ ኳሶችን ማስቆጠር ችሏል። በአጠቃላይ በስምንት ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል እና ይሄ ለተጫዋቹ ትልቅ ቁጥር ነው ለማለት ያስችለናል። እንደዚሁ እነዚህን ውጤቶች ተመልክተናል። እነዚህን ቁጥሮች ተመልክተናል። ሌላኛው ጨዋታ የነበረው ከዩናይትድ ጋር በተያያዘ በዚህ መልኩ አጠናቀቅኩኝ። ሌላኛው ተጠባቂ የነበረው ጨዋታ ምሽት 4 ሰዓት ላይ የተደረገው አርሰናልን ከባዶ ጊልሜት ያገናኘው ከቦዶ ጊልሜት ጋር ይቅርታ፣ ከቦዶ ጊልሜት ጋር ያገናኘው ጨዋታ ነበር። ይህ ጨዋታ በአርሰናል 3-0 አሸናፊነት መጠናቀቅ ችሏል እንደተጠበቀው። ምክንያቱም ቦዶ ጊልሜት ያስቸግረዋል ተብሎ አልተጠበቀም ነበር በጨዋታው ላይ። እንደተጠበቀው ሆኖ አርሰናል ሁለት ግቦችን ማስቆጠር ችሏል። በመጀመሪያው አጋማሽ በ23ኛው እና በ27ኛው በ4 ደቂቃዎች ልዩነት ነው ኤዲ ኒኪታና ሮብ ሆልዲንግ ግቦችን ማስቆጠር የቻሉት። ከዛ በኋላ 84ኛው ደቂቃ ላይ ደግሞ ፋቢዮ ቪዬራ የመጨረሻዋን ሶስተኛ ግብ ማስቆጠር ችሏል። በጨዋታው ላይ ዋና ዋና የሚባሉ ተጫዋቾቻቸውን አሳርፈው ለመግባት ሞክረዋል ሚኬል አርቴታ። በተለይም ደግሞ እነ ቡካዮ ሳካ ተቀይረው ቢገቡ፣ እርግጥ ነው ተቀይረው መግባት ችለዋል። ነገር ግን በዋና አሰላለፍ ውስጥ ቀድመው አልጀመሩም። እነ ማርቲን ኦዴጋርድ፣ ጋብሪኤል ሄሱስ፣ ከዛ ባለፈ ዊሊያም ሳሊባ፣ እነዚህ ተጫዋቾች እነ ቶማስ ፓርቴ፣ እነ አሮን ራምስዴል ተቀይረው መግባት የቻሉ ተጫዋቾች አሉ ከነዚህ ውስጥ። ነገር ግን ሁሉም በሚባል ደረጃ በተለይም ከዋናው ቡድን most of them በቋሚ አሰላለፍ ውስጥ አልጀመሩም። አሳርፎ ለመግባት ሞክሯል። ምክንያቱም እሁድም ተጠባቂ ጨዋታ አለበት ከሊቨርፑል ጋር። ስለዚህ ይሄ በትልቁ ያግዘዋል፣ ይረዳዋል ተብሎ ይጠበቃል። ጥሩ የሚባልን ጨዋታን አስመልክተው 3-0 በሆነ ውጤት ማሸነፍ ችለዋል። በትናንትናው ዕለት ቅድም እንደነገርኳችሁ ኤዲ ኒኪታ የመጀመሪያውን ግብ ያስቆጠረው እንደውም እሱ ነው። ግብ ማስቆጠር ችሏል። ኒኪታ በባለፉት ባደረጋቸው፣ በተለይም በቋሚነት በጀመረባቸው፣ ለአርሰናል በቋሚነት በጀመረባቸው 15 ጨዋታዎች ላይ 12 ግቦችን ማስቆጠር ችሏል። ይሄ በጣም ጥሩ የሚባል ቁጥር ነው። በተሰለፈባቸው ጨዋታዎች ላይ ግብን አስቆጥሯል። ከዛ ባለፈ አራት የዩሮፓ ሊግ ጨዋታዎች ላይ ቋሚ ሆኖ ጀምሮ፣ ባለፉት አራት ጨዋታዎች ላይ ቋሚ ሆኖ ጀምሮ አራት ግቦችን ነው ማስቆጠር የቻለው። ኒኬታ ለአርሰናል አሁን በዚህ ሰዓት ላይ በተለይም ደግሞ ቢቸገር፣ በፊት መስመሩ ላይ ቢቸገር አዳኝ ሆኖ ቡድኑን የማሳለፍ ትልቅ ትልቅ ችሎታ እንዳለው ነው የሚያስመለክተን። ግቦችን በየጨዋታው ማስቆጠር የሚችል አይነት ተጫዋች ነው። ፋቢዮ ቪዬራ በትናንትናው ዕለት በአርሰናል መለያ ያስቆጠራቸውን ግቦች ከፍ ያደረገበት ጨዋታ ነበር። በዚህ የውድድር ዓመት ሁለተኛ ግቡን ነው ለአርሰናል ማስቆጠር የቻለው። በፕሪሚየር ሊጉ አንድ ግብን አስቆጠረ። በዩሮፓ ሊጉ እንደዚሁ በተመሳሳይ አንድ ግብን ማስቆጠር ቻለ። በሁለቱም ላይ ሁለት assist ኦች አሉት። Sorry፣ በዩሮፓ ሊግ ላይ አንድ assist አለው እና በቋሚነት የጀመረባቸው ጨዋታዎች ሶስት ናቸው። በቋሚነት በሶስት ጨዋታዎች ጀምሯል። እንግዲህ በፕሪሚየር ሊጉ አንድ ግብ አለው። አንድ ደግሞ አንድ ሶስት ጨዋታዎችን አድርጓል። አንድ ግብ አለው። በዩሮፓ ሊጉ ደግሞ አንድ ግብ አድርጓል። ከዛ ባለፈ አንድ ደግሞ assist ማድረግ ችሏል። በአጠቃላይ በባለፈው ባደረጋቸው አምስት ጨዋታዎች በሶስት ግቦች ላይ ቀጥተኛ ተሳትፎን ማድረግ ችሏል እና ጥሩ የሚባል አጀማመርን እያደረገ ነው የሚገኘው። አርሰናል በትናንትናው ዕለት ድልን መቀዳጀት ችሏል። እንደዚሁ ጋብሪኤል ሄሱስ በትናንትናው ዕለት assist ማድረግ የቻለ ተጫዋች ነው። ሄሱስ በዚህ የውድድር ዓመት 10 ጨዋታዎችን አድርጎ አምስት ግቦችን ሲያስቆጥር እንደዚሁ አራት ኳሶችን ደግሞ assist ማድረግ ችሏል። በ10 ጨዋታዎች በአጠቃላይ በዘጠኝ ግቦች ላይ እንደዚሁ ቀጥተኛ ተሳትፎን ማድረግ የቻለ ተጫዋች መሆን ችሏል። ጥሩ የሚባል ጨዋታን ነው ማድረግ የቻሉት። ጥሩ የሚባል ግስጋሴያቸውን ቀጥለዋል። 10 ጨዋታዎችን አድርገው ዘጠኝ አሸንፈው በአንዱ ብቻ ነው የተሸነፉት። አራት clean sheet ምንም ግብ ሳይቆጠርባቸው ወጥተዋል። 25 ግቦችን አስቆጥረው ዘጠኝ ግቦች ነው የተቆጠሩባቸው። እንግዲህ አርሰናል ጥሩ የሚባል ጉዞን፣ ጥሩ የሚባል ግስጋሴን አሁንም ቢሆን ሰዎችን እያሳመነ እየቀጠለ ይገኛል። ሌሎች ጨዋታዎችን እንመልከት እና ቅድም በማስታወቂያ ላይ ወደ ነገርኳችሁ ወደ ሊዮ ሜሲ ጉዳይ እንሄዳለን። ዩኒየን በርሊን፣ በነገራችን ላይ አድማጮች፣ በሳምንቱ አጋማሽ በአይንትራክት ፍራንክፈርት ተሸንፎ የነበረው ዩኒየን በርሊን ማልሞን በትናንትናው ዕለት በስዊድን ገጥሞ 1-0 በሆነ ውጤት ማሸነፍ ችሏል። ሌላኛው ተጠባቂ የነበረው ጨዋታ ደግሞ የሁለቱም ቡድኖች ደረጃ ሰንጠረዥ ላይ ያላቸውን ውጤት እነግራችኋለሁ። ከዛ በፊት ግን በትናንትናው ዕለት የተደረጉትን ጨዋታዎች ልጨርስላችሁና ወደዛ ተመልሼ እምመጣ ይሆናል። ሮማና ሪያል ቤቲስ ያደረጉ ጨዋታ በሪያል ቤቲስ 2-1 አሸናፊነት ተጠናቋል። በሳምንቱ መጨረሻ ኢንተር ሚላንን ገጥሞ በሴሪኤው አሸንፈው የነበሩት ሮማዎች በትናንትናው ዕለት በሪያል ቤቲስ 2-1 ሽንፈት ገጥሟቸዋል። ፓውሎ ዲባላ ነው ግቡን ማስቆጠር የቻለው በ34ኛው ደቂቃ ላይ። ፓውሎ ዲባላ በባለፉት ባደረጋቸው አራት የተከታታይ ጨዋታዎች ላይ በአራቱም ላይ ግቦችን ማስቆጠር የቻለ ተጫዋች መሆን ችሏል። ፓውሎ ዲባላ ሮማን በግብ በማስቆጠሩ በኩል variety እንዲኖር በደንብ በተለይም ደግሞ ለአንድ ቡድን አንድ ግብ አስቆጣሪ ብቻ ሊኖር አይችልም። እንደዛም ከሆነ ደግሞ depend ይሆናል ቡድኑ በዛ ተጫዋች ላይ። ነገር ግን variety ያላቸው ተጫዋቾች ግን ግብን ሲያስቆጥሩ በሮማ ቤት ውስጥ ያንን ነው የምንመለከተው። አንድ ቋሚ የሚባል ግብ አስቆጣሪ ታሚ ኤብርሃም ነው። እሱም በባለፉት ጨዋታዎች ላይ ግብን አላስቆጠርም፣ ሲያስቆጠር አልተመለከትንም። እነ ፓውሎ ዲባላም ግብን እያስቆጠሩ ይገኛሉ። ይሄ ለቡድኑ variety ውን በደንብ ይጨምርለታል፣ በደንብ ይጨምርለታል። ጉዌዶ ሮድሪጌዝ እና ሉዊስ ሄንሪኬ ናቸው ለሪያል ቤቲስ የማሸነፊያ ግቦቹን ማስቆጠር የቻሉት። ይህም ጨዋታ ተጠባቂ ነበረ። 2-1 በሆነ ውጤት በሪያል ቤቲስ አሸናፊነት ተጠናቋል። ሌላኛው ተጠባቂ ጨዋታ የነበረው ሞናኮና ትራብዞን ያደረጉት ጨዋታ በሞናኮ 3-1 አሸናፊነት ሲጠናቀቅ ፒኤስቪ አይንድሆቨን ዙሪክን የገጠሙበት ጨዋታ በፒኤስቪ አይንድሆቨን 5-1 አሸናፊነት መጠናቀቅ ችሏል። 5-1 አሸናፊነት መጠናቀቅ ችሏል። በዚህ ጨዋታ ላይ ይህንን ውጤት ብቻ አይደለም ለማንሳት የፈለግኩት፣ ኮዲ ጋክፖ በዚህ የውድድር ዓመት በሊጉም ላይ ከዛ ባለፈ በአውሮፓ ውድድሮችም ላይ እየደመቀ የሚገኘው ኮዲ ጋክፖ በትላንትናው ዕለት ሁለት ግቦችን ማስቆጠር የቻለበት ጨዋታ ነው። ሁለት ግቦችን ማስቆጠር የቻለበት ጨዋታ ነው። ተጫዋቹ ሌላኛው በትላንትናው ዕለት ካሳካቸው ቁጥሮች መካከል በአውሮፓ ታላላቅ ሰባት ከሚባሉት ሊጎች ውስጥ ሰባት በሚባሉት ሊጎች ውስጥ 10 ግቦችን፣ ከ10 በላይ ግቦችን ነው ማስቆጠር የቻለው በዚህ የውድድር ዓመት። ከዛ ባለፈ ከ10 በላይ assist ኦችን ወይም ደግሞ ኳሶችን ለቡድን አጋሮቹ አመቻችቶ ማቀበል ችሏል። ይህንን ማድረግ የቻለ የመጀመሪያው ተጫዋች መሆን ችሏል። በዚህ የውድድር ዓመት በሚገኙት በሰባቱ ሊጎች ላይ በእጅጉ ደምቆ ነው እየተመለከትን የምንገኘው። ኮዲ ጋክፖ ሁለት ግቦችን፣ ዣቪ ሲመንስ እንደዚሁ አንድ ግብ፣ ዮርቤ ሁለት ግቦችን በተመሳሳይ እንደ ኮዲ ሁሉ አስቆጥሮ ፒኤስቪ 5-1 በሆነ ውጤት ዙሪክን በአርሰናል ምድብ ላይ ነው የሚገኙት በነገራችን ላይ አድማጮች። ጆናታን ደግሞ ለዙሪክ ብቸኛዋን ከሽንፈት ያልታደገች ግብ ማስቆጠር ችሏል። አርሰናል በምድቡ ላይ አሁን ላይ ምድቡን እየመራ ይገኛል በ6 ነጥቦች። ቦዶ ግሊምት በ4 ነጥብ ይከተላል። ፒኤስቪ አይንድሆቨን በተመሳሳይ በ4 ነጥብ ሶስተኛ ደረጃ ላይ ይገኛል። ዙሪክ ምንም ነጥብ ሳይዝ በአራተኛ ደረጃ ላይ መቀመጥ ችሏል። ማንቸስተር ዩናይትድ ደግሞ በሪያል ሶሼዳድ ተበልጦ 9 ነጥቦችን ይዞ ሪያል ሶሼዳድ አንደኛ ደረጃ ላይ ይገኛል። ማንቸስተር ዩናይትድ 6 ነጥቦችን ይዞ ሁለተኛ ደረጃ፣ ሼሪፍ ቲራስፖል 3 ነጥቦችን ይዞ ሶስተኛ ደረጃ ላይ ይገኛል። ኦሞኒያ ምንም ነጥብ ሳይዝ አራተኛ ደረጃ ላይ መቀመጥ የቻለ ቡድን ነው። እነዚህን ይመስላሉ አድማጮች። በነገራችን ላይ በዚህ የውድድር ዓመት ላይ አድማጮች በሶስተኛ ደረጃን ይዘው የሚያጠናቀቁ ቡድኖች በቀጣይ የውድድር ዓመት ለሚደረገው ኮንፈረንስ ሊግ play-off ይጫወታሉ። ማለትም ከዚህ የወደቁ ቡድኖች sorry ከዚህ አሁን ካለው ከምድቡ የወደቁ ቡድኖች በኮንፈረንስ ሊጉ በ play-off ላይ ይጫወታሉ። ከዛ በኋላ ወደ ኮንፈረንስ ሊጉ የሚገቡ ይሆናል። ልክ ከቻምፒየንስ ሊግ ወደ ዩሮፓ ሊግ እንደሚገቡ። እነዚህ ይመስላሉ ያሉት መረጃዎች አድማጮቼ። በቀጥታ ወደ ሊዮ ሜሲ ጉዳይ እንሂድና የእሱን መረጃ ወደ እናንተ ላደርስ። የፈረንሳዩ ኃያል ክለብ የፊት መስመር ተጫዋች የሆነው ሊዮኔል ሜሲ የ2022 የዓለም ዋንጫ፣ የኳታሩ 2022 የዓለም ዋንጫ የመጨረሻ ዓለም ዋንጫው እንደሚሆን በትላንትናው ዕለት ይፋ አድርጓል። ተጠባቂ ነበር በብዙዎች ዘንድ። በተለይም ደግሞ ተጫዋቹ በቀጣይ በሜክሲኮ፣ አሜሪካና ካናዳ አማካኝነት ለሚዘጋጀው ውድድር ይደርሳል ወይ ወይም ደግሞ ለዛ ውድድር ይወዳደራሉ የሚለው በጣም በብዙዎች ዘንድ ተጠባቂ ነበር። ምክንያቱም አሁን ላይ 35 ዓመቱ ላይ ይገኛል። እድሜው እየገፋ ይገኛል እና በቀጣይ በሚኖረው ውድድር ላይ 39 ዓመቱ ላይ ነው የሚሆነው።
እና ምናልባት ሊዮ ሜሲን ብቻ አይደለም፣ ክርስቲያኖ ሮናልዶንም በውድድሩ ላይ፣ በቀጣይ በሚኖረው ውድድር ላይ የመመልከት እድላችን ጠባብ የሚሆንበት እድል አለ። ምናልባት ሊዮኔል ሜሲ ይፋ አድርጓል። ክርስቲያኖ ሮናልዶ እስካሁን ድረስ ይፋ አላደረገም። በቀጣይ በዩሮ ላይ መጫወት እፈልጋለሁ ብሏል። ለዩሮ እርግጥ ነው 2 ዓመት ስለሆነ ከዚህ በኋላ ምናልባት በ39 ዓመቱ የመጫወት እድል በደንብ ይኖረዋል። ነገር ግን በ41 ዓመቱ ላይ የሚሆኑት ነገሮች አይታወቁም። የሚፈጠሩት ነገሮች እርግጥ ነው ይሄ እግር ኳስ ነው። 41 ዓመት ብዙ ትልቅ አይደለም። አሁን ዝላታን 40ኛ ዓመቱ ላይ ነው የሚገኘው። ሰው ምናልባት ክርስቲያኖ ሮናልዶን የመመልከት እድልም በደንብ ሊኖረን ይችላል። ነገር ግን ሊዮኔል ሜሲ ራሱ ይፋ አድርጓል ከዚህ በኋላ በሚኖረው ዓለም ዋንጫ እንደማይጫወት። በአራት ዓለም ዋንጫዎች ላይ ነው ሀገሩን ወክሎ የተጫወተው ይህ ተጫዋች። እንግዲህ አምስተኛ የዓለም ዋንጫ አሁን ከፊቱ የሚያደርገው ይሆናል። አርጀንቲናዊው አጥቂ እንግዲህ የሁሉም ሰው ጥያቄ የነበረውን በትላንትናው ዕለት ግልጽ አድርጎ መልሶታል። በቀጣዩ በሜክሲኮ፣ አሜሪካ፣ ካናዳ በሚያዘጋጁት፣ እንግዲህ በአንድ ላይ ሆነው በጣምራ በሚያዘጋጁት ዓለም ዋንጫ ላይ እንደማይሳተፍ፣ እንደማንመለከተው ገልጿል። ከኢኤስፒኤን ጋር ባደረገው ቆይታ እንግዲህ ዓለም ዋንጫውን እስኪጀመር ድረስ ቀናቶቹን እየቆጠርን ነው የምንገኘው። ለመጫወት በጣም ጓጉተናል። በሌላ በኩል ሁሌም ከውድድሩ በፊት፣ ከእንደዚህ አይነት ትልልቅ ውድድሮች በፊት በሚኖሩ ጊዜያት ያለው ጭንቀት እና ይሄ tension፣ ውጥረት አሁንም አለ ሲል ተናግሯል። በተለይም ደግሞ ይሄ እንግዲህ የመጨረሻው የዓለም ዋንጫው እንደመሆኑ መጠን ተጫዋቹ እስካሁን ድረስ ያላሳካቸው የውድድር ድሎች የሉም። ቻምፒየንስ ሊግን አሸንፏል። ስፔን ላሊጋን አሸንፏል። በግልም ደግሞ በርካታ ዋንጫዎችን፣ ሰባት ባላንዲዮሮችን፣ የዩኤፋ best player ተብሎ ተሸልሟል። እንደዚሁ ከሀገሩ ጋር ደግሞ የኮፓ አሜሪካን ዋንጫ ማሸነፍ ችሏል። አሁን የሚቀረው በ shelf ኡ ላይ የዓለም ዋንጫ ብቻ ነው። ያንን በዚህ የውድድር ዓመት ያሳካል የሚለው በጣም በብዙዎች ዘንድ የሚጠበቅ ነው። እንግዲህ አርጀንቲና በምድቧ ከሳውዲ፣ ሜክሲኮና ፖላንድ ጋር ተደልድላ ትገኛለች። እነዚህ ሶስት ቡድኖች አሸንፋ የማለፍ እድል በከፍተኛ ሁኔታ ይኖራታል። በከፍተኛ ሁኔታ ይኖራታል። አሁን ላይ ባላቸው ወቅታዊ አቋም ሊዮ ሜሲ 18 ጨዋታዎችን ነው በዓለም ዋንጫው ላይ በአጠቃላይ ማድረግ የቻለው እስካሁን ድረስ። በአራት ጊዜ ወክሎ፣ ሀገሩን ወክሎ በሚጫወትበት ጊዜ 18 ጨዋታዎችን አድርጎ ስድስት ግቦችን ሲያስቆጥር በአጠቃላይ ለሀገሩ ባደረጋቸው 164 ጨዋታዎች 90 ግቦችን ማስቆጠር ችሏል። ይሄ ትልቅ ነው፣ ትልቅ ነው። እንግዲህ እነዚህን ይመስላሉ ከሜሲ ጋር የተያያዘው መረጃ። በብዙዎች ዘንድ ሲጠበቅ የነበረውን ጉዳይ ነው ምላሽ የሰጠው። በዚህ የውድድር ዓመት ብዙዎች የአውሮፓ ቡድኖች፣ ማለትም በሀገር በዓለም ዋንጫው ላይ፣ በዚህኛው ዓለም ዋንጫ የአውሮፓ ሀገራት ዋንጫውን የማሸነፍ እድላቸው በጣም የተመናመነ ነው ሲሉ ብዙዎች እየጠቀሱ ይገኛሉ። እኔም በግሌ የምጋራው ሀሳብ ነው። ታዲያ ወዴት ነው ዓለም ዋንጫው ሊጓዝ የሚችለው የሚለውን ስንመለከት ወደ ደቡብ አሜሪካ የመሄድ እድሉ በጣም ሰፊ ነው። ወደ ደቡብ አሜሪካ የመሄድ እድሉ በጣም ሰፊ ነው። በተለይም ደግሞ ብራዚል በእጅጉ ትጠበቃለች። በእጅጉ በጣም በጥሩ form ላይ ነው የምትገኘው። ከአውሮፓ ምናልባት ይፎካከራሉ ተብሎ ሲጠበቁ የነበሩት እነ እንግሊዝ ነበሩ። እንግሊዝ በዚህ የውድድር ዓመት እያሳየችው የሚገኘው አቋም የምንመለከተው ነው። ጫናው በጣም በርትቷል፣ በጣም አይሏል በአሰልጣኙም በተጫዋቾቹም ላይ። ከዛ ባለፈ ፖርቱጋል ናት። ፖርቱጋልም እንደዚሁ እውነቱን ለመናገር ፖርቱጋል ታሸንፋለች ብሎ ማሰቡ ምናልባት በጣም ከባድ ሊሆን ይችላል። በቡድን ደረጃ ትልቅ ቡድን አላት፣ ትልቅ አቅም ያለው ቡድን አላት። ነገር ግን ቡድኑ የተጠቀሙበት መንገድ አሸናፊ ያደርጋቸዋል የሚለው እንግዲህ በቀጣይ ይዘውት የሚቀርቡትን ቡድን መመልከት ይሻለናል ስለ ሌሎቹ ከማውራት። እነዚህን ይመስላሉ። ኔዘርላንድም ከአውሮፓ ካሉ ቡድኖች የተሻለ አቅም ይኖራታል ተብሎ ይጠበቃል። አርጀንቲናና ብራዚል ግን ለፍጻሜ የመድረስ እድላቸው በጣም ሰፊ መሆኑን እኔ በግሌ የማስቀምጠው ሀሳብ ነው። አርጀንቲና ከዚህ በፊት አንድ ጊዜ የዓለም ዋንጫ ፍጻሜ ላይ ደርሳለች። ማለትም በሊዮ ሜሲ ጊዜ፣ ሊዮ ሜሲ እየተጫወተ በእግር ኳስ ዘመኑ አንድ ጊዜ ለፍጻሜ ደርሶ በጣም በአስቆጪ ሁኔታ በጎትዘ የመጨረሻ ግብ አማካኝነት፣ ማሪዮ ጎትዘ ባስቆጠራት ግብ አማካኝነት ጀርመን ዋንጫውን ማሸነፏ የሚታወስ ነው። በዚህ የውድድር ዓመት ከሚጠበቁት ሌላኛው ነገር ለባለፉት አራት የዓለም ዋንጫ ምናልባት ሀገራቱን ረስቻቸው ሊሆን ይችላል፣ ሀገራቱን ዘንግቻቸው ሊሆን ይችላል። ነገር ግን ላለፉት አራት የዓለም ዋንጫ ውድድሮች ላይ ዋንጫውን ያሸነፉ ቡድኖች በቀጣይ በሚመጡበት ጊዜ በውድድ